አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ቅመሞ ቻናል ተከታይ በሙሉ እንዴት ናችሁ? ልኝ ሰላም ናችሁ? እኔ አልሐምዱሊላሂ። ለቻናሉ አዲስ የሆናችሁ share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። አበረታቱኝ። ዛሬ ደግሞ የማሳያችሁ የሩዝ ካብሬ፣ እስከ ዛሬ ያሳየኋችሁ የሩዝ ቡሃሪ ነው። የዛሬው የሩዝ ካብሬ አሰራር ነው። በነገራችን ላይ የየሁሉም ቤት የምግብ አሰራር ይለያያል ማለት ነው። የየሁሉም ቤት ማለት ነው። እና መጀመሪያ ትጀምር ስጋ ነው። ስጋ በኢትዮጵያም ሆነ በአረብ ሀገር ያላችሁ እህቶቼ ወለ ወንድሞቼ ወለ ሁሉም ሰው ማለት ነው። በተለይ በውጭ ዓለም ያላችሁ ይቅርታ ለድምጤ ጉፋንም ይዞኛል። ገና ተንቅልፌም ስለተነሳሁ አፌ እየተንተባተበ ነው ማለት ነው። ይቅርታ። እና ስጋ እንደዛ አሁን ስጋ በተፈጥሮ ችግር የለም፣ ዶሮ ነው እንጂ በደንብ ማጠብ ይባላል ብዙ ሰው ይላል። ላ ሁሉም ንጽህና ይፈልጋል ማለት ነው። ስጋም ሆነ ዶሮም አሳም ሆነ ሁሉም ሁሉም። ስለዚህ ዛሬ ደግሞ የስጋ ንጽህና step by step ነው የማሳያችሁ። ተስጋው ቀጥሌ አሁን ዝም ብላችሁ ይኸው ይሄ ቦይተር ነው ገላያ፣ በአረብ ሀገር ገላያ፣ በኢትዮጵያ ቦይተር ማለት ነው፣ ውሃ ማሞቂያ። አሁን እሱ ምን እንደማደርግ ታውቃላችሁ? ስጋውን ተኪሱ አውጥቼ እዚህ እጠሽት ላይ ያደረኩት ይኸው ዝም ብላችሁ ማየት ማመን ነው። እንደሚኮርፍ ልክ እንደ ሳሙና ነው የስጋው ቆሻሻ ማለት ነው። ሶስት አራት ያጥበዋለሁ። ያው እኔ ቪዲዮውን አሳጥርላችኋለሁ ማለት ነው። ምክንያቱም በአንድ እጄ ካሜራ በአንድ እጄ የውሃውን ቦይተር ስለምቀርጥላችሁ አይመቸኝምና ቪዲዮውን ሰጠር ነው የማደርግላችሁ። አያችሁት ውዶቼ፣ አያችሁት? ይኸው ልክ የዕቃ ቆሻሻ ወይም የልብስ ቆሻሻ ነው የሚመስለው ስጋው ማለት ነው። አያችሁት? አሁን ሰው ስጋ በተፈጥሮ ምንም ቆሻሻ የለውም ባናጥበውም ይላል ብዙዎቹ ሰው ይላል። አረብም ሆነ ሀበሻ ይላሉ እንደዚህ ማለት ነው። ላ ተሳስታችኋል። ይሄ ማለት ነው ማጠብ ግድ ይላል ማለት ነው። አያችሁት? አሁን ይሄን እደፋዋለሁ። ሁለት ቦይተር ነው ያለው። በዛኛው ቦይተር ውሃ ማሞቅ ያለሁ በገላዋ ትንሽ አሁን ይሄ ሞዝሙዘውና ዴፋውና ሁለተኛ ውሃ ታረግበት እንገናኛለን። ጠብቁ እሺ ውዶቼ። ሁለቴ አርጌበት ውሃው እንደዚህ ዘፍዝፍ የቆየሁት ማለት ነው። እዚህ ጋ ደግሞ ያው ዶሮና አሳ ስጋ በተፈጥሮ ሽታ ዝፍር የሚሉት አለ አይደል? ምን ታረጉበታላችሁ? መልክ ስጠኝ ሙያ ተጎረቤቴ ፍልፍል ሮሚና ሽንኩርት። ምክንያቱም እንደዚህም ታጥቦ ሽታ ይኖረዋል። እንደዚህ ፍልፍል ሮሚ ወይም ሽንኩርት ወይም የብርቱካን ግሽር ታረጋችሁበት ሽታ አይኖረውም። በዚህ ነው ይሄ አውቶማቲክ ብረት ድስት ነው፣ ይለያል። እዛ ታረገው ታዩታላችሁ ማለት ነው። ይሄን አሁን በሙቅ ውሃ ሶስት አራት ያጥቤዋለሁ። አሁን ልጠብና እዛ አረገዋለሁ። ቀጣይ ቪዲዮ እንገናኝ። እሺ ውዶቼ መጣሁ። በዚህ መልኩ አጥቤዋለሁ ስጋውን። ይቅርታ መብራቱ ብዙም ስለማያሳይ ነው እንጂ ስጋው ምርጥ ነው። ይሄ አውቶማቲክ ብረት ድስታችን ነው። በነገራችን ላይ ይሄ ኢትዮጵያ የሚዛችሁ ብከዱ አሪፍ ነው። 12 ሊትር አለ፣ 4 ሊትር አለ፣ 8 ሊትር አለ። ይቅርታ ተንቅልፌ ስለተነሳሁና ጉንፋን ስላመመኝ ድምፄ ወፍሯል። ይቅርታ ብያለሁ። አሁን ይሄንን እንትን ላይ ላረገው ነው ማለት ነው። እንዲህ ያረጋለሁ። እዚህ ሁለት ገላይ ወይም ቦይተር አለኝ ማለት ነው። እዚህ ጋ ደግሞ ሩዜን አጥቤ በቀዝቃዛ ውሃ ዘፍዝፍ ያለሁ። ምክንያቱም በቀዝቃዛ ውሃ ሩዝ ታጥቦ ሲዘፈዘፍ ሩዙ ቀጭን ሆኖ ረጅም ይሆናል። ትንበላውም አሪፍ ነው። ለሩዙም አላደለ እንትን ዲዛይኑ ደስ ይላል። አሁን አጥበን ቶሎ ትንሰራ ውፍር ብሎ ቶሎ የማይበስል ደስ አይልም ማለት ነው። መልክ ስጠኝ እንጂ ሙያ ተጎረቤቴ፣ መልክ ስጠኝ እንጂ ሙያ ተመሪያም ቅመሟ ይባላል። ይኸው እዚህ አሁን ይሄን የፈላ ውሃ በቦይተሩ እንዲህ ላረግ ነው። እንደፈለጋችሁ አረግ ትችላላችሁ። መረቁን የምትፈልጉት ከሆነ ውሃውን በርከት አድርጉበት። መረቁን ካልፈለጋችሁ እንደ ፍላጎታችሁ ነው። የውሃው መጠን ይሄ ነው ይሄ ነው አለልም። አያችሁት? ንጹህ ውሃ ነው የሚመስለው። አያችሁት? ምክንያቱም በሙቅ ውሃ ስጋውን ሶስቴ ስላጠብኩት አያችሁት? ንጹህ ውሃ በቃ ንጹህ ውሃ። በዚህ መልኩ እንደዚህ እያደረጋችሁ ማዕዳት ይጠበቅባችኋል ማለት ነው። ምክንያቱም ዶሮ፣ ስጋ፣ አሳ በተፈጥሮ የሆነ ሽታ አለው ቢያጥቡትም የማይጠራ። አያችሁት ንጽህናውን። አሁን ይሄን ልከርን ነው ማለት ነው። ከደንኩ፣ እንደዚህ ከደንኩ። ይችን ወደዚህ አዞራታለሁ ማለት ነው። በስሎ ትጨርሱ ማለት ነው። በስሎ ትጨርስ ይችን እንደዚህ ትታዞሯት የሆነ ድምጥ ያወጣና ቡሃሪ ያወጣ ያወጣና ማለት ነው።
ከዛም በኋላ ትከፍቶታላችሁ። አለበለዛ እንደዚህ ጢሱ ታልወጣ አይከፍትላችሁም። ግን አሁን እኔ ለማብሰል ስለሆነ እንደዚህ የምታረጓት በስሎ ጢሱን አውጥታችሁ ልከፍቱ ትትሉ ነው። እኔ አሁን ልሰራ ስለሆነ ይችን ወደዛ አዞራታለሁ ማለት ነው። አሁን ተዘጋ። እዚህ ይሄ ንባብ እዚች ቀስቷ ይቺ ጉጢቱ ላትታቻችሁ ትችላለች። ይቅርታ፣ ይቺ ጉጢቱ እዚች ጉጥ አለች። አሁን ልትታያችሁ ትችላለች። እሷና በአንድ መሆን አለባቸው። አለበለዛ እንደዚህ ሸርመምት አለ ማለት ነው። መተለ እንደዚህ ሸርመምት አለ አልዘጋም፣ መተለ አልዘጋም፣ መተለ አልዘጋም። ላዚም ይቺ ገጭ ብላ ጉጢቱና ጉጧ በአንድ መገናኘት አለባቸው ማለት ነው። አሁን እዚህ ፊሽን ሸብክ ያለው ያው ገመዱ ያው ዝጋ ማለት ነው። አሁን መሀሉን okay እላለሁ። ትንሽ አልጎ ነው መሀሉን okay እላለሁ። መሀሉን okay አልኩት። ያው እንደዚህ ተዘግቷል። አሁን okay አልኩት፣ okay አልኩት። አሁን ምንድን ነው የምፈልገው? Fish አለ፣ chicken አለ፣ meat አለ። በዚህ መሰረት እንደዚህ የፈለጋችሁትን ይሄ መጨረሻው ሩዝ አለ፣ ብዙ ጽሁፍ አለው። እኔ የምፈልገው ግን ስጋ ማብሰል ስለሆነ meat ን እነካለሁ። እንደዚህ 20 ደቂቃ ይሰጠኛል። እኔ ግን 20 ታይሆን 30 ነው የምፈልገው። የመደመር ምልክት እንደዚህ እያረኩ እንደዚህ እያረኩ እንደዚህ እያረኩ እንደዚህ እያረኩ 30 ደቂቃ ሰጠሁት። 30 ደቂቃ ሰጠሁት። ይኸው በዚህ መልኩ አሁን እንግዲህ ጀመረ ማብሰል ማለት ነው። ከዛ ይሄ 30 ደቂቃው እልቅት ይል 39፣ 29፣ 28 እያለ እስከ አንድ ልቅት ይል ማለት ነው። ቁልቁል ቁልቁል አሁን 30 ነው፣ 29 ይላል፣ 28 እያለ እያለ እስከ አንድ ልቅት ይል ያቆማል። ትያቆም እኔ ያው ልምዱ ስላለኝ በ30 ደቂቃ አንድ ስጋ በስሎ ስለማይጨርስ 15 ደቂቃ መልሼ እዚሁ እንዳለ ታልከፍተው ይጨምርለታለሁ። ልምዱ አለኝ። ምግብ ሰሪ ነኝ፣ ጎበዝ ነኝ። ልምዱ የሌለው ግን ትከፍት ይዘጋ ይውላል ማለት ነው። በነገራችን ላይ ስጋ በ30 ደቂቃ አይበስልም። በተለይ አሁን የቤቱ አሰራር ይለያያል እላችኋለሁ። የኔ ቤት አሁን ስጋው ብስልት ይል ነው የሚወዱ፣ በጣም ትበስል ማለት ነው። አሁን አንዳንዱ ጥርስ ያዝ ያዝ እስከሚያደርግ ይተውታል። በጣም ታይበስል ይፈልጋሉ። ብዙ አይነት አለ። የኔ ደግሞ በቃ ብስል ብስልት ይል ነው የሚፈልጉት እና እዚሁ እንዳለ አንድ ብሎ ልቅት ይል ደቂቃውን ይሄን okay ልና okay ልና መልሼ ይችን meat የምትለውን ነካና ቁጥር ይመጣልኛል። 30 ቁጥር ትመጣልኝ። መቀነስን መቀነስን አድርጌ ብፈልግ 15፣ ብፈልግ 10፣ ብፈልግ 20 የፈለግኩትን እጨምርበታለሁ ማለት ነው። እና በዚህ መልኩ ስጋዬን አሁን ጥጃለሁ። ሩዜን አጥቤ ዘፍዘፍ ያለሁ። ቀጣይ ቪዲዮ እንገናኝ። እሺ ውዶቼ ተመልሼ መጥቼላችኋለሁ ማለት ነው። ይሄ እንደምታዩት ያው ጧት ጧት አብዛኞችን ብዙ ጊዜ እንቅልፋችን በጠዋት ስለማንነቃ ቡና ነው ጠጥችለን ነው። ይሄ my coffee የኔ ካፌ ናት፣ ቡና ናት ማለት ነው። ይሄ ደግሞ ሽንኩርት፣ ይሄ በነገራችን ላይ ግዙት ይጠቅማል። ሽንኩርት ማለት ነው። ይሄ ነጭ ሽንኩርት እንደዚህ ተመፍጨት እንደዚህ አዲቆ ያው ይከትፋል ማለት ነው። እንደዚህ ትጨምቁ ሽንኩርቲቱን አንዲቱን ጣል እያደረጋችሁ በዚህ ጭምቅ ትታረጉት። ይቅርታ በሌላ ጊዜ ያሳያችኋለሁ። ካሜራ የሚይዝልኝ ስለሌለ በአንድ እጄ በአንድ እጄ ስለሆነ ነው። እንደዚህ ጫና ትታረጉት እንደዚህ የተፈጨ አስመስሎ ያወጣላችኋል ማለት ነው። የዛሬ የካብሬ ቡሃሪ ግብአቶቼ ይህን ይመስላሉ። እዚህ ጋ የደረቀ የተፈጨም አለለው የተሰባበረ የናአናአ ወረቀት አለኝ ማለት ነው። ይሄ ናአና ወረቀቱ ነው ማለት ነው። ዝጋ ፍልፍል አስዋድ የተፈጨዋለኝ ማለት ነው። እዝጋ ኪያር አለኝ። እዝጋ ዘባዲ አለኝ። እዝጋ ነጭ ሽንኩርት የተፈጨና ቃሪያ፣ እዝጋ ብርቱካን የተቆረጠ፣ እዝጋ عصير ليمون አለኝ። እዝጋ ሽንኩርት አለኝ። እዝጋ ብረት ድስት አለኝ ማለት ነው። ያው ሩዝ ተተሰራ እንግዲህ የማይቀር ነው። ሰላጣ ግድ ነው። እኛ ቤት ሰላጣ በነገራችን ላይ ቡሃሪ ሲሰራ ሌላ አይነት ሰላጣ፣ ካብሬ ሲሰራ ሌላ አይነት ሰላጣ፣ ሩዝ Arabic ሲሰራ ሌላ አይነት ሰላጣ ነው የሚሰራው። እንደ ሩዙ ሰላጣው ይለያያል። የየሁሉም ቤት ባህሪ ነውና በዚህ መልኩ ነው ዛሬ የምሰራላችሁ። ተከተሉ። እሺ ውዶቼ ተመልሼ መጥቻለሁ ማለት ነው። ያን ያሳየኋችሁን ኪያር በዚህ መልኩ ፈቅፍቄዋለሁ፣ በመፈቅፈቂያ ማለት ነው። ዝጋ ዘባዴ ልጫለሁ። ዝጋ فلفل أسود ከፍቻለሁ። ዝጋ የደረቀ ناشف የነአናአ ወረቀት አዘጋጅተናል። አዘጋጅተነው ነው ይሄን ቤት ማለት ነው። ማሻአላህ። እና እንዴት እናደርጋለን አሁን ይሄን ዝጋ ማለት ነው። በጣም ነው የሚወዱት። በነገራችን ላይ ብዙ ነው የምሰራው ሰላጣ ቪዲዮውን ለማሳጠር ያህል እና ለእናንተ ትምህርት ለማሳየት ያህል ነው። ምክንያቱም ሰላጣው ትንሽ ደቂቃ ስለሚሆን በአንድ ሩዙ ጋር ስለሚበላ ሩዙ ጋር በአንድ ልስራው ብዬ ነው እንጂ ሰላጣውን እጨምርበታለሁ ማለት ነው። ለምን ይሄ አያዳርሰንም ለቤተሰብ፣ ያው አቀማመሙን ለማሳየት ያህል ለ sample ያህል ነው ለእናንተ። ከዛ ይሄን አረግበታለሁ። ከዛ ነጭ ሽንኩርት አረግበታለሁ። አሪፍ ነው። ነጭ ሽንኩርት የዚችን ያህል አረግበታለሁ። ከዛ ዘባዴውን ይሄን አንዱን አንዱን እንዳለ ነው የማረግበት። አሁን መላገ እንትኑ ይሄ ማንኪያ ስለነካካ ነው እንጂ ይሄ ዘባዴው በቃ ይሄ ዘባዴው እንዳለ አንዱ ይደረጋል ማለት ነው። ተጨመርኩበትም ደግሞ ሌላ ዘባዴ ያደርጋለሁ ማለት ነው። ይሄንን ሰላጣ ለብንያ ይባላል ማለት ነው። ሰላጣ ለብንያ ምክንያቱም አጭር ስለሆነ ለብቻው መስራት አልፈልግም፣ እንደዚህ ባንድ ልስራው ብዬ ነው። ቀጣይ ቪዲዮ እንገናኝ። እሺ ውዶቼ አላሳየኋችሁም። ቅድም አሁን ያረኩት 30 አይደል? ለው ራሱ እየቀነሰ 26 ደርሶልኛል ማለት ነው። 25፣ 24፣ 23፣ 22፣ 21 እያለ አንድ ድረስ ይደርሳል። ቁልቁል ነው የሚቀንሰው ማለት ነው። አያችሁት? ማየት ማመን ነው። መልክ ይስጣችሁ እንጂ ሙያ ተመሪም ቅመሟ መሪም ቅመሟ ብለሽ ብትመጪ እንኳን ራትሽን ምሳሽን አታጭ ነው። ከዛ share፣ like፣ subscribe በማድረግ አበረታቱኝ፣ አጠንክሩኝ። አዲስ ነኝ፣ ጀማሪ ነኝ፣ አበረታቱኝ። ሰው ተትንሽ ተነስቶ ነው ትልቅ ደረጃ የሚደርሰው ማለት ነው። እናንተ ትልልቆቹ YouTuber ኦችን ሂዳችሁ ፊጥ ብላችሁ ትታዩ ትውላላችሁ። እነሱም ከዜሮ subscribe ተነስተው ነው ዛሬ ትልቅ ደረጃ የደረሱት ማለት ነው። ነገ እኔም ምን ደረጃ እንደምደርስ አታውቁም፣ አላውቅም። ስለዚህ እንበረታታ፣ እንጠነካከር፣ እንስራ። ስራ ክቡር ነው። ሰውን ሰው ያደረገው ስራ ነው። ወሬ ለምኔ እኔ ስለ ዲኔ ይላል የሀገራችን ሰው። ስራን የመሰለ የለም። በዚች ምድር ላይ ትንኖር ኸይር ስራ እየሰራን ስራችንንም መስራት ማክበር አለብን ማለት ነው። በዚች ምድር ላይ የተሰጠን ስጦታ ይሄ ነው። ይሄ ሁለቱ አግብቶ ዘርን በመተካት ጥሩ ቤተሰቦችን ማፍራት፣ ትውልድን አሳምሮ አንጾ በስርዓት ቅርስን አስይዞ አስተምሮ ማለፍ፣ ጥሩ ስራ መስራት፣ እውቀት ማወቅ መስራት፣ መከበር ማስከበር፣ ዲስፕሊን መኖር ነው በዚህ መሬት ላይ የተሰጠን ማለት ነው። እከልዬ እከልዬ እንዲህ ናት፣ እከልዬ መጣችብን እንጂ መጣችልን አይሉሽም። ነጭናጫ ትሆናችሁ ወሬኛ ማህበረሰብ ዝም ብሎ በቃ በጥባጪ ረባሾች ያለቧልታ ወሬ አውሬዎች ትሆናችሁ። እከልዬ መጣችልን ታይሆን መጣችብን ነው የምትባሉት። Understand ሰማችሁ? ልብ በሉ። አሁን ስለ ቸኮልኩ ለምሳ እንዲደርስልኝ ቶሎ ቶሎ ነው እንጂ በሰፊው በሊ ባወራችኋለሁ ማለት ነው። እሺ ውዶቼ፣ በዚህ መልኩ ዘይት አረኩኝ፣ ሽንኩርት አረኩ ማለት ነው። በነገራችን ላይ ሰዎች ብዙም ሽንኩርትና ዘይት የሚያቃጥል ነገር አይፈልጉም፣ ግን የምግቡ ስራው ባህሪ ስለሆነ ግዴታ መደረግ አለበት ዘይትና ሽንኩርት። ያው አሁን የከተፉትን ሽንኩርት በዚህ መልኩ ብስል እስከሚል አቁላለዋለሁ። ቀጣይ ቪዲዮ ውስጥ የምንገናኝ ጠብቁ። እሺ ውዶቼ፣ አሁን ይሄ እንደዚህ ያው እየተቁላላልኝ ነው ማለት ነው። አያችሁት? አያችሁት? በዚህ መልኩ ብስል አደርገዋለሁ ማለት ነው። እንደዚህ ግዴታ መብሰል አለበት ማለት ነው። ከዛ አንዳንዱ ሰው ማለት ነው እንደዚህ አቁላላና እዚህ አንቦባው ላይ ቁጭ አደርገዋል መላጋውን። ይሄ ተገቢ አይደለም። ቆሻሻ ይዞ ነው የሚመጣው። በመጀመሪያና በዋነኛ ደረጃ የምንበላውን ወይም የምንጠጣውን የምንለብሰውን ንጽህና መጠበቅ በዋነኛ ደረጃ ያስፈልጋል ማለት ነው። የሆነ ነገር በቆሻሻነት ተሰርቶ ወደ ውስጣችን ተገባ ማለት ነው ባክቴሪያ ይይዝና በምግብ ብክለት ምክንያት እንታመማለን። ምግብ ሲሰራ ንጽህና በጣም ያስፈልገዋል። አያችሁ ሽንኩርቴ እየቀላ ነው ማለት ነው። ያው ብዙም መብራት ስለሌለ ነው እንጂ እየቀላ ነው። ከዛ ምን ታደርጋላችሁ? እንደዚህ እያቁላላችሁ ትንሽም ሆነ ትልቅ መላጋ ያው ሰሃን ዝቆጭ መልክ ስጠኝ እንጂ ሙያ ተመሪያም ቅማሟ ዝቆጭ። ከዛ እንደዚህ ነው እንጂ አንቦባ ላይ እቃ ማጠቢያ ላይ የሚወሽቅ ሰው አለ፣ ሁሉም ማለት ነው በየትኛውም ቦታ ያ ተገቢ አይደለም። ንጽህና ለራስም ነው ለምንበላው ምግብ ለምንጠጣው ነገር ንጽህና መጠበቅ አለበት። እሺ ውዶቼ፣ እዚህ فلفل رومي ማድረግ ትችላላችሁ። ያው ሰዎቼ ቃሪያ፣ ዘይት፣ ሽንኩርት የሚያቃጥል ነገር ያው አይፈልጉም፣ ግን የምግቡ አሰራሩ ባህሪው ግዴታ ስለሚያስፈልግ እኔ እያረኩበት ነው ማለት ነው። አሁን እዚህ ብርቱካኔ፣ عصير ليمون ና فلفل رومي፣ ቱም፣ فلفل حار ነው ያለኝ ማለት ነው። ትጨምርበት ደግሞ ጠብቁ ቀጣይ ቪዲዮ። እዚህ ጋ ይሄ አሁን ስንት ደረሰ? ቅድም 26 ነበር፣ አሁን ስንት ደረሰ? 19። አያችሁት? እያለ እያለ ትከፍተው ሁሉ ታዩታላችሁ ማለት ነው። እና ይሄ አሪፍ አሪፍ መሳሪያ ነው ማለት ነው። እንደዚህ ራሱ አሁን እናንተ ማለት ነው ምተለን ደክሟችሁ ወይም ምግቡን እንዳይቀዘቅዝብኝ ኋላ እንበላዋለን ብላችሁ እዚህ ውስጥ ትከቱትና ማለት ነው። ይሄ መካከለኛውን okay ትሉታላችሁ። Okay ትትሉ ዝም ታትሸቅሉ ማለት ነው። ሩዝ፣ ዶሮ የሆነ ነገር እንዳይቀዘቅዝባችሁ ኋላ በላዋለሁ ብላችሁ በማይክሮዌቭ ተምታሞቁ ማለት ነው። እዚህ ይሄን ትከፍቱና ምንም ውሃ ምንም ዘይት ታታረጉ ውስጡ ትከቱና ማለት ነው። ትዘጉና እንደዚህ መካከለኛውን okay ትሉታላችሁ። Okay ትትሉት ማለት ነው ራሱ ምግቡን ያሞቅላችኋል ማለት ነው። እናንተ ስራችሁን ትሰራላችሁ፣ ትተኛላችሁ፣ ችግር የለውም። ኋላ ልበሉ ትፈልጉ ተማይክሮዌቭ ወይም ጋዝ ላይ አድርጋችሁ ተምታሞቁት ይልቅ ይሄ ራሱ ያሞቅላችኋል። መልክ ስጠኝ እንጂ ሙያ ተጎረቤቴ ሙያ ተመሪም ቅመም ቆይ ያሳያችኋለሁ በሌላው part ማለት ነው እንዴት እንደሚያሞቅ ምግብ። እኔ እንግሊዘኛ፣ አረበኛ፣ አማርኛ እንዲህ ዘጭ ነው አወራለሁ፣ አነባለሁ፣ እጽፋለሁ። ሙያም በዛው ልክ ነኝ እና የሁሉንም step by step እችላለሁ። ይሄን አሁን የሚያቅሰ የለም። እንደዚህ ይሄ ምግብ ያሞቃል እንደ ማይክሮዌቭ ብትየው ወይም ብትለው አያምኑህም ወይም አያምኑሽም። እኔ ግን ስለማቀው ልምድ ስላለኝ ለዛ ነው የማካፍላችሁ ልምዴን። ታሞቅ ደግሞ አሳያችኋለሁ። እሺ ውዶች አያችሁ አሁን ስንት ደረሰ? 8 ማለት ነው። እና እንደዚህ እያለ አሳያችኋለሁ step by step ማለት ነው። የሩዝ የምዝህ ጽድት ብላ ያት ውሃ ንጹህ ውሃ ነው የምመስለው እንጂ ሩዝ የተዘፈዘፈበት። ንጽህና ለራስ ነው። በተለይ የሚበላና የሚጠጣ የሚለበስ ነገር ንጽህና ለራስ ነው። የምንበላውን ነገር በንጽህና መስራት ወይም ማጽዳት አለብን ማለት ነው። እና እንደዚህ ነው። እሺ ውዶቼ በዚህ መልኩ ሽንኩርቴን ብስል አደረኩ ማለት ነው። ያው የመብራቱ አንጻር ነው እንጂ ወይም የስልኬ light ነው እንጂ ሽንኩርቱ በጣም ብስል ብሏል። ምክንያቱም ሽንኩርቱ መብሰል ግዴታ ነውና ማለት ነው። እዚህ ጋ ቅመማ ቅመም አለኝ፣ የተፈጨ ማጅ አለኝ፣ ባብሪካ አለኝ፣ ከሙን አለኝ፣ ዝንጅብል powder፣ ሄል፣ የቡሃሪ ቅመም፣ ብዙ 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 material፣ فلفل أسود ያለኝ፣ ብዙ material፣ እርድ ያለኝ፣ ብዙ material የተደባለቀ ቅመማ ቅመም አሁን ላረግበት ነው ድስቱ ማለት ነው። አሁን step by step ተመልከቱ። በዚህ መልኩ እንዴት ታረጉታላችሁ ማለት ነው። ካብሬ ሲሰራ እንትን አይደረግበትም፣ ቲማቲም ወይም صلصة معجون طماطم አይደረግበትም ማለት ነው። የየሁሉም ቤት ይለያያል። አንዳንዱ ቤት ያደርጋሉ፣ የየሁሉ ቤት ይለያያል ብያቸዋለሁ። አይ ካብሬ እንዲህ አይደለም አሰራሩ እንዳትሉ፣ የየሁሉ ቤት እያንዳንዳችን መልካችን አንድ ነው፣ አንድ አይደለም። የየሁሉ ቤት አሰራር ይለያያል። ከዛ ብርቱካኔን አረጋለሁ ማለት ነው። ከዛ ነጭ ሽንኩርቴንና ነጭ አንድ ቃሪያ فلفل رومي አረጋለሁ። በዚህ መሰረት አረኩ ማለት ነው። ከዛ ማስለዋለሁ። ከዛ ይበስላል። ይሄ ብርቱካኑ ማለት ነው። አንደኛ ይሄ ቆዳው ለሽታ አሪፍ ነው። ይሄ ደግሞ እንደዚህ ይሄ ውስጡ ልቡ እዚህ ቁሊቱ ጋራ በአንዲት ይሟሟ ማለት ነው ጣዕም ያመጣል። ከዛም በኋላ عصير ليمون አረግበታለሁ። እናንተ እንደ ፍላጎታችሁ ነው። ملح ليمون ም የሚያረግ አለ። እኛ ቤት ግን ملح ليمون አይፈልጉም። عصير ليمون ወይም የተገዛ ወይም ሎሚውን ማለት ነው እቤት ጨምቀን የምናረግበት። ملح ليمون አሪፍ ነው፣ ግን በጣም ሆምጣጣ ነው እና የየቤቱ የየሁሉም ቤት ሙያ ይለያያል ብያለሁ። እዛ አሁን ملح ليمون አይፈልጉም እንጂ ይደረግ ነበር እዚህ ስርዓቱ እዚህ ሲሰራ። አሁን ይሄ ማለት ነው ሲበስል ይሄ እንደዚህ ውሃ ይሆናል። ከዛ ሎሚ ያረግበታል የተጨመቀ ቅድም እንዲያሳየኋቸው ይሄ ብርቱካኑ ይሄ ራሱ ሲበስል ሙክክት ይል ጣዕምናው እኔው በልቼ ልጨርሰው ነው የምትሉት። በዛ ላይ ደግሞ እኛ ንጽህናና ምግብ ሰረታ ላይ ያው የታወቅን ነን። እንደዚህ እሽት አደርገዋለሁ። ቀጣይ ቪዲዮ ውስጥ የምንገናኝ ጠብቁኝ። እሺ ውዶቼ፣ አሁን ተመልከቱ። በዚህ መሰረት እየበሰለ ነው። ወላሂ ላዚም oh my God ነው፣ oh my God ማለት ነው። ሽታው ታይበላ ብቻ ሽታው ልነግራችሁ አልችልም። እንዲህ ታረጉና ብርቱካኑን፣ አሁን ብርቱካኑን እንደዚህ በረጅሙ ትከትፉታላችሁ፣ በሸራዩን ትከትፉታላችሁ፣ በትንንሹ። የየሁሉም መልክ አንድ አይነት እንዳልሆነ መጠን የየሁሉም ምግብ አሰራር ይለያል ብያለሁ ደጋግሜ ማለት ነው። እና ያው እንደዚህ ትጨምቁታላችሁ። እዚሁ ላይ እያችሁት ጭምቅ ታደርጉታላችሁ። እንደዚህ ጭምቅ፣ ተዛ የብርቱካን ውሃ ይሄ መረቁ ውስጥ እየገባ ይዋሃዳል። ተዛ ሲጥም ልነግራችሁ አልችልም። ቀጣይ ቪዲዮ ጠብቁኝ። እሺ ውዶቼ፣ በዚህ መሰረት ዲስታችን ዘግቷል ማለት ነው። አያችሁ አሁን ዘጋ ራሱ፣ አሁን ዘጋ። ስጋው 30 ደቂቃ ስለማይበስል ያው እኔ ጎበዝ ስለሆንኩ አውቃለሁ። ይሄንን እንደዚህ ከፍቼ በቢላዋ በሹካ ላይ አልልም። ጎበዝ ነኝ ራሱ እንደዚህ እኔ በትምህርቴም ጎበዝ ነኝ፣ የሚያውቅ ያውቀኛል በሁሉም ነገር። So ይችን ማለት ነው እንደዚህ ታረጉና እንደዚህ ስታረጉት አሁን እያወጣላችሁ ነው ቡሃሪውን። ይሄ እንደዚህ ጩኸት ያበቃ ትከፍቱታላችሁ። ግን እኔ ስላልበሰለ ስለማቅ መልሼ ምን እለዋለሁ? Okay እለዋለሁ። Okay፣ ከዛ ምን እላለሁ? Meat ወይም لحم የሚለውን ከዛ 20 ደቂቃ ሰጠኝ። ከዛ እንዲህ ቀንሰዋለሁ። እንደዚህ ቀንስና 10 ደቂቃ ሰጠሁት። በፊት 30፣ አሁን 10፣ 40 ደቂቃ በቂው ነው ለስጋ ማለት ነው። እያችሁት በዚህ መሰረት እንደዚህ ይሰራል። ልክ ተካፍት ዘጋ አልውልም። የዚህ አውቀዋለሁ እኔ በልምዱ አለኝ ማለት ነው። በምግብ ሰረታ የፈለጋችሁትን ጣፉልኝ comment ላይ፣ የማታውቁትን ስሪ ሊበሉልኝ እሰራላችኋለሁ። በተለይ በተለይ በዚህ በአረቡ ዙሪያ ምግብ አሰራር በሁሉም በቃ በሁሉም በሁሉም። ቀጣይ ቪዲዮ እንገናኝ። እሺ ውዶቼ፣ በዚህ መሰረት በስሏል ማለት ነው። ከዛ ይሄን መጨረሻ ላይ ملح ليمون ወይም ሎሚ ታረጉበታላችሁ። ከዛ ትንሽ እንደዚህ ታማስሉትና ታጠፉታላችሁ ማለት ነው። ዝጋ ደግሞ ምን አለ እንድንቻው ቡሃሪ ሲሰራ የማይረሳ ነው። ካብሬ ሲሰራ የማይረሳ ነው ድንች ማለት ነው። እንደዚህ ታረጉበታላችሁ። ይሄ ብስል ይላል፣ ቅቅል ይባላል። ይሄ ብስል ይል ልጣችሁ ኋላ አሳያችኋለሁ ማለት ነው። ቀጣይ ቪዲዮ እንገናኝ። በነገራችሁ ላይ ማለት ነው ይሄ ብረት ድስቱ እንዳይጠቁርባችሁ ማጂ ወይም ملح ليمون ታላችሁ እንደዚህ ድንች ትቀቅሉ አርጉበት። ምክንያቱም ድንች በተፈጥሮ ብረት ድስት ያጠቁራል። ማጂ ወይም ملح ليمون ታረጋችሁበት ግን ይሄ ብረት ድስቱ እንደዚህ ውሃ እንደመሰለ አይጠቁርባችሁም። መልክ ስጠኝ እንጂ ሙያ ተመሪየም ቅመሟ ብያለሁ። ቀጣይ ቪዲዮ እንገናኝ። ይሄ አሁን ማቅለያ ይባላል። እንደዚህ ያሰፍራልም ያቀላል። በተለያየ ነገር ማቅለያ ይሆናል፣ ማስፈሪያ ይሆናል። እኔ ግን ማስፈሪያውን ስለምፈልገው እንደዚህ አደርጋለሁ ማለት ነው። በትንሿ እኔው የምግብ ባለሙያ ነኝ ብያችኋለሁ። አሁን ይሄ ሁለት አይነት ነው የምንጠቀምበት፣ ይሄንኑ ማለት ነው። አሳያችኋለሁ። አሁን በሂደት ቀስ እያልኩ ካሜራ የሚቀረጠኝ ታገኝ። አሁን በአንድ እጄ በአንድ እጄ ስለምሰራ ብዙም አይመቸኝ እንጂ አሁን ያሰፍራል። ያው አሁን አስፋሪ ይሆናል። ያው ለእናንተ የመብራቱ ሁኔታ ያሳያችሁም እንጂ ሩዙ ላይ ኋላ ታዩታላችሁ። ማቅላትም ተፈለኩ አቀላለሁ። በዙ ሁለት አይነት ከረን መጠቀም እችላለሁ። ያው እንደዚህ ውዶቼ ሞልቷል። በየአጣሩ በየሱበሩ ያያችሁ መልክ ስጠኝ እንጂ ሙያ ተጎረቤት እንማማር። እድሜ ለ social media። አሁን በዚህ መልኩ ይሄን እተወዋለሁ። እተወውና አጠፋዋለሁ ወይም እንደዚሁ ይቁላላል። ከዛ ስጋውን ትጨምር እንገናኛለን። እሺ ውዶቼ ተመልሰን መጥተናል። በዚህ መልኩ ማለት ነው። አሁን ሩዜን ደግሞ ልሰራ ነው። የየሁሉም አሰራር ይለያያል። ይኸው ስጋው መረቁ ማለት ነው። አያቸው አሁን ያልታጠበ በእንትን ባይታጠብ በዚህ በሙቅ ውሃ ማለት ነው። በዚህ እንዲህ ያለ ጥቁር ነገር ግግር ነው የሚለየው። አያችሁት? አያችሁት? መልክ ስጠኝ እንጂ ሙያ ተጎረቤት የሙያ ኑ ተመሪም ቅመሟ ይኸው እንደዚህ ነው። አያችሁት? አሁን በዚህ ግግር ነው የሚለው በብረት ድስትም ሆነ በዚህ በአውቶማቲክ ይኸው ይሄ ምንም ነገር የለው ጫፍ ጫፉ ማለት ነው። አያችሁት? እዚህ ጋር ሩዜን ያጠብኩትን የዘፈዘፍኩትን ዝጋ ዘይት አድርጊያለሁ ዲስቴ ዝጋ አረጋለሁ። ለብቻው ነው የሚሰራው ማለት ነው። ሩዛችን እዚህ ለብቻው ነው የሚሰራው። ዝጋ ያቁላላሁት አለኝ። ዝጋ ድንቼ እየበሰለ ነው። እዚህ ያቁላል የምትነካኩበት መላጊያ ወይም ጭልፋ በእንደዚህ መልኩ አኑሩ ብያለሁ ማለት ነው። ንጽህና ለራስ ነውና ቀጣይ ቪዲዮ እንገናኝ። እሺ ውዶቼ፣ በዚህ መሰረት እንዲህ አረኩ ማለት ነው። ስጋውን አሁን ቁሊቱ ጋር እንደዚህ አረግና ማለት ነው። እንደዚህ ገልበጥ ገልበጥ፣ ቁሊቱን በስሏል፣ ስጋውን በስሏል። አሁን ይሄን ብቻ ዝምዬ መረቅ እንዲገባለት ገልበጥ ገልበጥ ነው የማደርገው፣ ውሃም አልጨምርበት። እዚህ ጋር ደግሞ አሁን ሩዜ፣ አሁን ይሄ የሆነ ነጠብጣብ የሚታያችሁ የሆነ ቅመም አለ። ምን ልበላችሁ፣ ቡና ጋር የሚደረጋል ያን አድርጌበት ነው እንጂ ቆሻሻ አይደለም። የሆነ ስሙን እኔ ብዙም አላውቀውና ቅመም አለ፣ ያ እንደዚህ ይጣልበታል ማለት ነው። ልክ እንደደረቀ የናአና ወረቀት የመሰለ ሆኖ ሌላ አይነት ነው እና እንደዛ እናደርግበታለን። አሪፍ ነው። ሰሊግም ስንሰራ እናደርግበታለን ማለት ነው። እሳት የለኩስ ያለሁ ተታች ተታች ብገዙ። አሁን ይሄ ነጭ ሩዙ ይበስላል ብቻው ሲበስል እዚህ ላይ አደርገዋለሁ ማለት ነው። ድንቼንም ምልጥና እዚህ ላይ አደርገዋለሁ። ቪዲዮውን አሳያችኋለሁ step by step ማለት ነው። ከእናንተ ብቻ ማየት ነው የሚጠበቅባችሁ። ይኸው እንደዚህ ገልበጥ ገልበጥ አድርጋችሁ ማድረግ ነው። ውሃም አትጨምሩ፣ ምክንያቱም የዚሁ መረቅ ያበስለዋል። ይሄ ብርቱካን ይኸው አያችሁት፣ ይሟሟል በራሱ ጊዜ አያችሁት። ብቻ እንደዚህ ገልበጥ ገልበጥ ታረጉና ይዋሃድላችሁ መረቅ እንዲጠጣ ስጋው ማለት ነው። ምክንያቱም ስጋው 40 ደቂቃ በስሏል ማለት ነው በአውቶማቲኩ ብረት ድስት። በቃ ብዙም ይኸው አሁን ስጋው ይኸው እንደዚህ ታደርገው ሙክክ ነው የሚለው። ዝም መረቅ እንዲጠጣ ብቻ ገልበጥ ገልበጥ ነው። ከዛ ይሄ ሩዜት ይበስል ዝል አደርገዋለሁ። ቀጣይ ቪዲዮ እንገናኝ። ያው ይሄ ያው እንደምታዩት የስጋው መረቅ ነው። እንግዲህ እናንተ እንደ ፍላጎታችሁ ሩዙንም በስጋው መረቅ መስራት ትችላላችሁ፣ በሞቀ ውሃም መስራት ትችላላችሁ። እንደ ፍላጎታችሁ። አያችሁ አያችሁ፣ ንጽህና አያችሁ። አንድ አሁን ድስቱ ላይ የተገገረ ቆሻሻ የስጋ ዝፍር አለ የለም። ንጽህና ለራስ ነው። አያችሁ ነጭ ይሄ እንትኑ ፍልፍል ሮሚው ሽታው አሪፍ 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 አይገልጠውም። ይኸው ሽንኩርቱ አያችሁ፣ በፊት ትሰራ ያሳየኋችሁ ሽንኩርትና ፍልፍል ሮሚ ያርጌበት ለሽታው መዓዛ አሪፍ ያደርገዋል። አያችሁ አብሎ ይበስላል። የሚፈልግ ይበላዋል ምግቡ ጋር አድርጎ፣ የማይፈልግ ይጥለዋል። እዚህ ስለማይፈልጉ እኔ እጥለዋለሁ። ለምን የምፈልገው ለስጋው ሽታ ነው እንጂ ለምንበላው አይደለም። አያችሁ በዚህ መልኩ መረቃችን አያችሁ፣ ንጹህ ውሃ ነው የምመስለው፣ ንጹህ ውሃ። እሺ ውዶቼ፣ በዚህ መሰረት ያው ይሄን አውጥቼለታለሁ ውስጠኛ ያለውን ድስት ማለት ነው። በነገራችን ላይ ይሄ ይቅርታ ተነካካው እንትን እያለ ነው ማለት ነው። ይሄ 4 አመቱ አሁን ይሄ 4 አመት ብረት ድስት ይመስላል። ገና ተካርቶን የወጣ ነው የሚመስለው። ለምን ንጽህና ጥሩ ነውና እኔ እያጸዳሁን ነው ማለት ነው። እኔ ሰው ይሄን እጅ ይሄን ስሪ እስከሚለኝ አልጠብቅም። ለምን የሰው ልጅ ህሌና ያለው ንጽህና ተራስ ነው። ሰው አለሽ አላለህ አለሽ አላለህ። አሁን በቃ ድምጤ እየተስተካከለ ነው፣ እየተብራራሁ ነው ማለት ነው። እና ለራስ ነው። አሁን አንዳንድ ቦታ ማለት ነው በዚህ የዳርዳሩ ሩዙ ቆሻሻው በቃ ይገባና ይቆሽሻል። ይሄን ደግሞ ግዴታ አሁን ይሄ የ4 ዓመት ብረት ድስት ይመስላል አይመስልም? ይሄ ቆሻሻ አይደለም። ይሄ ድስቱ ስለሚቀመጥበት አለ አይደለ እንደ የመቆየት ባህሪ ሆኖ ነው እንጂ ቆሻሻ አይደለም ማለት ነው። ይህችን ትመስላለች። ይቺ 8 ሊትሯ ናት። የምትፈልጉ 8 ሊትሯ ናት። 12 ሊትር አለ፣ 4 ሊትር አለ፣ 8 ሊትር አለ። ለዚህ ቤት ግን 8 ሊትሯ በቂ ናት። ሌላም አለ በ12 ሊትሩ ማለት ነው። ካርቶኑ አልተፈታም። ይሄን ምን እንደምታደርጉ ታውቃላችሁ? ትታጠዱት። ይሄ አይታጠብም። ለምን ይሄ ቡለኖቹ እንደዚህ እንደዚህ አይነት መስማሮቹ ብሎኖቹ ስለሚፈታቱ ስለሚበላሹ አይታጠቡም። እንዴት ነው የምታጥቢው መሬም ቅመሟ ብላችሁ ንገሩ። ሽክ ልበላችሁ። ሶፍት ታመጣላችሁ ወይም ትንሽዬ ፎጣ ታመጡና ውሃ ነክራችሁ በዚች በቀዳዳዋ ትከቱና እንትን መላጋ ሹካ ማለት ነው ወይም እንትን ስችኝ ቢላዋ ማለት ነው። ይቅርታ ማለት ነው። ያው እያደባለኩ ነው የማወራችሁ። አፌ ላይ እንግሊዘኛውም አረበኛውም አማርኛውም ስለሚመጣብኝ ነው። ያው እናንተ ታውቁታላችሁ። ቢላዋ ወይም ማንኪያ ወይም ሹካ ታመጡና ሶፍት ወይም ትንሽዬ ጨርቅ ታረጉና በዚች ትከቷትና እንደዚህ ዙሪያው እንደዚህ እንደዚህ እያደረጋችሁ ለ sample ያህል ላሳያችሁ። ለ example ላሳያችሁ። አሁን እዚህ እንበል ሶፍት ወላ ይሄ ንጹህ ነው አያስፈልገውም።
ንጹህ ጨርቅ ወይም ሶፍት አድርገን እንደዚህ እንከትና በትንሿ ሹካቱን ወይም መላጋቱን ወይም ቢላዋውን ይዘን እንደዚህ ዙሪያው እንደዚህ ፍትክ እያደረግ እንደዚህ ቆሻሻውን እናወጣለታለን። አለበለዛማ ታልታጠበ በዚህ በዚህ ይትረከረክና ይውዛ አያችሁት ቆሎ የመሰለች ናት ቆሎ። ምክንያቱም እኔ ንጽህና አለኝ፣ ነጋ ነው የማጸዳት ማለት ነው። ነጋ ስለማጸዳው ንጽህና አለኝ። አሁን ማዳት አይጠበቅም። ሁልጊዜ ግን ምግብ በሰራው በሰዓት ታልሰራ በፊት አጠደዋለሁ። ግን ንጽህና ይሄ ንጹህ ስለሆነ ሁልጊዜ አላጠደውም። ንጹህ ተሆነ፣ ንጹህ ታልሆነ አጠደዋለሁ። ንጹህ ስለሆነ ሁሌ አላጸደውም። ባጭር አገላለጥ እዝጋ ሀላስ ድስታችንን አውጥተን እዛ ምግብ እየሰራን ነው። ጨርሰናል። Okay እንለዋለን። ተዘጋ በቃ። ከዛ ኪሽኑን እንነቅላለን። በሰላም ለሌላ ሰዓት ትሰራ ያገናኘን ብለን ወደ ኋላ ወደ ቦታው እንመልሰዋለን ማለት ነው። አሪፍ ድስት ነው፣ ተጠቀሙት። አሪፍ ምተለን አሁን እናንተ የሆነ ነገር አድርጋችሁበት ብተኙ እንኳን ማለት ነው ራሱ ያበስልና ራሱ ይዘጋል እንጂ አያሳርርም፣ አያበላሽም፣ ምንም አያረግ ማለት ነው። እና አሪፍ ድስት ነው፣ ተጠቀሙበት ገዝታችሁ። እሺ ውዶቼ፣ በዚህ መልኩ እንደዚህ አበሰልኩ ሩዜንም ማለት ነው። ዝጋ ድንች በሰለልኝ ማለት ነው። ላጥኩት እንደዚህ አደርገዋለሁ፣ ጨምረዋለሁ ማለት ነው። አያችሁ እንደዚህ ጨምረውና እንደዚህ በመረቅ በመረቁ እንዲገባ መረቅ እንዲያገኝ እንደዚህ አደርግለታለሁ። ሁሉም የበሰለ ነው ማለት ነው። ለብቻ ነው የቀቀልኩት። ያው ቪዲዮውን አይታችሁታል ማለት ነው። እንደዚህ የየሁሉ ቤት አሰራር ስለሚለያይ ነው ማለት ነው። እንደዚህ ከትፈንም አሁን ምተለ ለሁለት አድርገው ብለው እንደዚህ ለሁለት ማድረግ ይችላል። ከትፈውም በየአይነት ማለት ነው። እኔ ግን በጦይሉ እንደዚህ ነው የምሰራው። እንደዚህ ማድረግም እችላለሁ። እንደፈለጋችሁ ማድረግ ትችላላችሁ። ከዛ ምን አደርጋለሁ መሰላችሁ? ሩዜን ተላይ አደርጋለሁ። ይሄን ሩዜን የቀቀልኩትን እዚህ ላይ እንደዚህ አደርገዋለሁ፣ ነሰንሰዋለሁ፣ አለብሰዋለሁ ማለት ነው። እንደዚህ እያደረኩ እንደዚህ እያደረኩ እዚህ ሁሉም جاهز ነው። ሩዝም በስለዋል። ሁሉም እንደዚህ እያደረኩ እዚህ ያው ትንሽ ስራው ከበድም ያደርጋል ደከምም ያደርጋል። ያው እኔ ጎበዝ ስለሆንኩ እቋቋመዋለሁ እንጂ ሁሉም ለብቻ ነው የሚበስለው። ሁሉም ነገር እንዲያሳየኋችሁ ተቪዲዮ ተምራችኋል ማለት ነው። Step by step አስተምሬያችኋለሁ። ከበድ ይላል። ያው እኔ ግን ታታሪ ነኝ፣ ጎበዝ ነኝ፣ ቢርቢራ ነኝ። ምንም መስሎ አይታየኝ። 2 ሰዓት already 1 ሰዓት እስከሚበስል ነው እንጂ የሚቆይብኝ ስራውን ሁሉንም አጧጥፈው ውዶቼ። በዚህ መልኩ እንደዛ አድርጌያለሁ ማለት ነው። እዚህ ተፈለጋችሁ ያን የቅድሙን ያቀላል አስፋር ያደርጋል ያልኩትን ቅመም እንደዚህ ማድረግ ትችላላችሁ። ታልፈለጋችሁም በነጩ እንዴት ታደርጋላችሁ። በዚህ መልኩ ጨረስን ማለት ነው። የዛሬው የካብሬ አሰራር ይሄን ይመስላል። ደግሞ ትንበላው እንገናኛለን። እሺ ውዶቼ፣ በዚህ መልኩ ሩዝ የበሰለ እዚህ ጋ የታጠበ ሳህን አለኝ። አሁን ልዘረግፈው ነው፣ ተከተሉ። እሺ ውዶቼ፣ እንደዚህ ዘረገፍኩ። ልክ እንደ መግሉባ መግሉባ እሰራላችኋለሁ። ልክ እንደ መግሉባ አሰራር ነው ይሄ ካብሬው ማለት ነው። ያችሁ ይሄ ሶፍቱ ንጹህ ነው፣ ቆሻሻ እንዳይመስላችሁ። እኔ ንጽህና አንደኛ ነኝ ብያችኋለሁ። አያችሁት አያችሁት? በዚህ መልኩ እንደዚህ ሆነ ማለት ነው። አሁን ማዘገጃጀት ይቀረኛል፣ ጠብቁ። እሺ ውዶቼ፣ የዛሬው የካብሬ አሰራር ይሄን ይመስላል ማለት ነው። አያችሁት? ያው የመብራቱ ጉዳይ ነው እንጂ እኔ እንጃ ምግቡ እኔ እንጃ የመጀመሪያ ጊዜ ካብሬ አሰራር እዚህ ሰራሁት ብዬ ነው የምነግራችሁ። ጣዕምናው አሰራሩ ልዩ ነው። ዘጋ ሰላጣ አለኝ። ሳህኑ ጎድጓዳ ሆኖ ነው እንጂ ብዙ ነው። ዝጋ ብረት ድስት ያችሁ ማየት ማመን ነው። ይሄ ጭልፋዬ ነው። ኑና እንብላ ምሳ ተኔ ጋ ብያለሁ። ይህን ይመስላል የዛሬ ውሎዬ ወይም የዛሬ ምግብ አሰራሬ ማለት ነው ውዶቼ። ለነበረን ቆይታ አመሰግናለሁ። Share፣ like፣ subscribe በማድረግ ቻናሉን አበረታቱኝ። አሰላሙ አለይኩም ረህመቱላህ በረካቱ።